ወልድየ እምይእዜሰ አንተ አቡየ ወአነ ወለትከ ወብፅዕት ይእቲ ዕለት ዘተወለድከ ባቲ እምኔየ። ልጄ ሆይ ከዚህ በኋላ አንተ አባቴ ነህ፣ እኔም ልጅህ ነኝ። የተወለድክባትም ቀን የተባረከች ቀን ናት። ይህን ያለችው ቅድስት ኢየሉጣ ለልጇ ለቅዱስ ቂርቆስ ከዛሬ 1700 ዓመታት በፊት ክርስቲያኖች ታሪካቸውን በቀለም ሳይሆን በደም በሚጽፉበት ወቅት ነበር። የዛሬዋ ቅድስት ኢየሉጣ ቅድስት ሀገር ኢትዮጵያ ተዋሕዶ ስትሆን የዛሬው ቅዱስ ቂርቆስ ደግሞ በ21ኛው ክፍለ ዘመን ሚያዝያ 11 ቀን 2007 ዓ.ም በሊቢያ በረሃ በሜዲትራኒያን ባህር ዳር የተሰዉት፣ ቅዱስ ሲኖዶስም የሰማዕትነት ክብር የሰጣቸው፣ እነዛ በወጣትነት ዕድሜያቸው በሞቀ ደማቸው ታሪክ የጻፉት የዘመነ ሰማዕታት ታሪክ ማረጋገጫዎች፣ ትኩስ ወንጌል ሰባኪዎች፣ መኖርን በክርስቶስ የለወጡ ኢየሉጣ ቤተ ክርስቲያን የወለደቻቸው ብዙ ቂርቆሶች ልጆች ሆነው በእምነት አባት የሆኑ ቅዱሳን ሰማዕታት ናቸው። እነዚህን ቅዱሳን ሰማዕታትን ለማሰብ ሚያዝያ 11 ቀን 2010 ዓ.ም በአዲስ አበባ ሀገረ ስብከት በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ሰማዕታቱን በሰማዕቱ ቦታ የመታሰቢያ መርሃ ግብር ተከናውኗል። በመርሃ ግብሩ ወቅትም ትምህርተ ወንጌል፣ በምስጢር የጎለበቱ ግጥሞች እንዲሁም እነሱን ሊያስታውስ የሚችል ዘጋቢ ፊልም በደብሩ ስብከተ ወንጌል ክፍልና ሰንበት ትምህርት ቤት የጋራ ትብብር የቀረበ ሲሆን የደብሩ አስተዳዳሪ ክቡር መላከ ፀሐይ በቀለ ተሰማ ሰማዕታቱን የምናስባቸው የክፍለ ዘመኑ የክርስትና ምስክሮች፣ የወጣቱ የመነሳትና የጥንካሬ ማሳያዎች እንዲሁም የቤተ ክርስቲያን ጌጦች ስለሆኑ ነው ብለዋል። በሊቢያ የተሰዉት ቅዱሳን ሰማዕታት የዘመናችን የክርስትና ሕይወት ጉልበቶች፣ በሕይወተ ሥጋ ላለነውም መኖራችን ሰዎችን መጥቀም ባይቻልም እንኳ ሞታችን ትርጉም ያለውና ሌሎችን አስተማሪ እንዲሆን አሟሟቴን አሳምርልኝ ብሎ መጸለይ ትልቅ ልመና እንደሆነ የመርሃ ግብሩ ጭብጥ ሀሳብ ነበር።
እና ሌላው ምንድነው? በሊቢያ ላይ ከዚህ ዓለም በሞት የተለዩ ሰማዕት የሆኑ ወንድሞቻችንን እነሱንም በጸሎት እንድናስብ፣ ለቤተሰቦቻቸውም የመጽናናትን ቃልን እግዚአብሔር አምላክ በእያንዳንዳቸው አእምሮ እንዲፈጥርልንና ሰማዕት የሚሆኑትን እንድናስባቸው፣ በዚህ ሰዓትም ደግሞ በተለያየ ጭንቀት ውስጥ ያሉትን ሁሉ እግዚአብሔር አምላክ እንዲያስብልን፣ በዚህ በጾማችን በጸሎታችን ይቅርታ በጸሎታችን ጊዜ በዚህ በጥምቀት በታዘዘልን ጊዜ ሁሉ እነሱን ሁሉ እንድናስብ፣ ስለ ራሳችን ብቻ አይደለም ስለ ሌላው እናስብ። ምናልባት ውሃ የማያገኙም ሰዎች ይኖራሉ። ውሃ የማይገኝበት ሊደርሱ በረሃ ላይ ያሉ ሊሆኑ ይችላሉ እና እነሱንም ልናስብ ይገባል። ይሄ እድል የተሰጠው እመብርሃን በምልጃዋ ከልጅ ልጄ ወዳጄ ብላ ያሰጠችን ነውና ልንጠቀምበት ይገባል። ቀደም ብለን ነው የምናሳውቃችሁ ይህንን ቪዲዮ ከ10 ቀን ከ8 ቀን ከ9 ቀን በፊት ነው የሚታወቀው። ስለዚህ ይሄንን ጊዜ ተጠቅማችሁ ለቤተሰቦቻችሁ አሳውቃችሁ ህዝብ በያለበት እንዲጠመቅ እውነት ለአምባገነኖች ሁሉ እንደው በገንዘብ አለን ብለው ለሚኮፈሱት ሁሉ እግዚአብሔር ልባቸውን ሰብሮ ወደሱ በአንድነት እንዲያመጣን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ታሪክ እንዲፈጸምላት እውነት እመቤታችንን ያችን ቀን እንድናመሰግናት አዳምን ከልጅ ልጅ ተወልጄ ያድንሃለሁ ብሎ ቃሉን ፈጽሞልናል። የእመቤታችንን መወለድ በእናታችን በቅድስት ሐና በአባታችን በቅዱስ ኢያቄም መወለድን ድንቅ ነገር አይተናል። አሁን ደግሞ ያው ግንቦት 1 ላይ የምናገረው ስለ እመቤታችን ቁመና፣ ስለ እመቤታችን መልክ፣ ስለ እናታችን ስለ ቅድስት ሐና የትውልድ ቦታዋ በተነገረኝ እንግዲህ እዚህ ጋራ ታሪክ የተጻፈ ነገር የማውቀው ነገር የለም። አለ ውሸት ነው ይሄ ነው ብትሉኝም እኔ የታሪኳ ባለቤት ጋር ስለሆንኩኝ እሷ ባለችኝ መንገድ ብቻ ነው የሚሄደው። እናቷ የት እንደተወለደች፣ አያቷ ሴት አያቷ የት እንደተወለደች ሁሉ ይህንን በቪዲዮ ለተናገሪ በተባልኩት እናገራለሁ።
በብርሃን ፀዳል ተከባ እመቤቴ በደመና ዙፋን ተቀምጣ ከፊቴ የጽጌውን ዜማ ስዘምር በደስታ በምስጋናሽ መጠን ሲሰማኝ እርካታ ሲሰማኝ እርካታ።